ተመልካቾቻችን እንደምን ሰንብታችኋል? እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም አደረሰን አደረሳችሁ። ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ አበይት ተግባራትን እንዳስሳለን። እንግዲህ በዛሬው መርሃ ግብር ከምንዳስሳቸው መርሃ ግብሮች በመጪው ዘመን ቤተ ክርስቲያናችን ምን ማከናወን አለባት የሚለውን ጉዳይ በዋነኛነት እናነሳለን። ከዛ ቀደም ግን ዓመቱ እንዴት አለፈም የሚል ትንሽ ዳሰሳ እናደርጋለን። እንደዚሁ የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የሕክምናቸው ወይም የሰሜን አሜሪካ ጉዞና መልስ በተመለከተም ሀሳብ እናነሳለን። እንደተለመደው መጋቢ ምስጢር ሳሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ባልደረቦቼ እንኳን አደረሰን አደረሳችሁ። እንግዲህ እግዚአብሔር ፈቅዶ እና ወዶ ዓመቱን በሰላም አጠናቀን እንግዲህ ወደ 2015 ዓ.ም ከዘመነ ማርቆስ ወደ ዘመነ ሉቃስ እንግዲህ ተሸጋግረናል ማለት ነው። እንግዲህ በተለይ ቤተክርስቲያናችን ዓመቱን እንዴት አለፈ፣ እንዴት አሳለፈችው የሚለውን በአጭሩ እናነሳና ነገር ግን ቤተክርስቲያናችን ዘንድሮ ካየችው ወይም በ2014 ዓመተ ምህረትን ያየችው አንዳንድ ጉዳዮችን ወይም የገጠማት ችግሮችን በመጪው 2015 እንዳይገጥማት ምን ማድረግ አለባት፣ አጀንዳዎችስ እንዴት መቀረጽ አለባቸው? በአጠቃላይ ቤተክርስቲያን ስንል መዋቅሩም ጭምር ነው። ከጠቅላይ ቤተ ክህነት ጀምሮ እስከ ታች ባለው መዋቅር ድረስ ያለውን ነው የምንዳስሰው ማለት ነው። እንደው እንደ መነሻ ለማድረግ ዓመቱ እንዴት አለፈ በሚለው ያው ሁሉም እንደሚያስታውሰው እንደው በወፍ በረር ትንሽ ጠቀስ ለማድረግ ነው፣ ለማስታወስ ያክል ነው። እንደሚታወቀው በዋነኛነት በጠቅላይ ቤተ ክህነት ወይም በቅዱስ ቤተክርስቲያን ከሚታወቁ አበይት ተግባራት መካከል የ2014 ስንጀምር እንግዲህ የሰበካ ጉባኤ መንፈሳዊ አጠቃላይ ስብሰባ እናነሳለን። እንግዲህ በ2014 ዓመተ ምህረት በደማቅ ሁኔታ እንደተከናወነ ይታወቃል። ከዛም በማስከተል የቅዱስ ሲኖዶስ ምልዓተ ጉባኤው የጥቅምቱ እንደዚሁ በርካታ ጉዳዮች ወይም ውሳኔዎች የተላለፈበት ጉባኤ ተካሂዷል በቤተ ክርስቲያናችን። እንግዲህ ቤተክርስቲያናችን በዓመቱ ውስጥ ሐዘንም ደስታም ነው እንግዲህ ያሳለፈችው። ከገጠሟት ሐዘኖች መካከል የብፁዓን አባቶች እረፍት የምናስታውሰው ነው። በተለይ ሶስት አባቶች ብፁዓንና ቅዱሳንና ብፁዓን አባቶች አጥተናል። ብፁዕ አቡነ ሚካኤል የኢሉባቦር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤፍሬም ቅዱሱ አባታችን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ እንደዚሁ ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አራተኛው የኢትዮጵያ ፓትርያርክ እንግዲህ በ2014 ዓመተ ምህረት ያጣናቸው አባቶች ናቸው። ቤተክርስቲያናችን እንግዲህ በእነዚህ አባቶች ህልፈት ሐዘን አሳልፋለች ማለት ነው። እንግዲህ ካሳለፈቻቸው ሐዘኖች ሌሎች ደግሞ ተግዳሮቶችም ገጥመውን ነበረ። በተለይ የጃን ሜዳና የመስቀል አደባባይ ጉዳይ ይታወቃል። ውዝግብ ተነስቶ እስከ አዲስ አበባ ከተማ መስተዳድር የደረሰ ጉዳይ እንደነበረ ይታወቃል። በዚህም ምልዓተ ጉባኤ ሁሉ የተጠራበት ሰበር ምልዓተ ጉባኤም ተጠርቶ እንግዲህ ከአዲስ አበባ ከንቲባ ጋራ ምክክር ተካሂዷል። በምክክሩም እንግዲህ መስቀል አደባባይ ጉዳይ ኮሚቴ ተዋቅሮ እንግዲህ በሂደትና በእንጥልጥል ያለ ጉዳይ ነው። እንግዲህ ይሄ በ2014 ዓመተ ምህረት ያሳለፍናቸው ናቸው። እንደ ዋነኛነት እንደምናነሳቸው ነው። ሌላው የጥምቀት በዓል እናስታውሳለን። የጥምቀት በዓል ዘንድሮ ስናስታውስ የሆሳዕናን የጥምቀት ማክበሪያ ቦታን የምናስታውሰው ነው። በየዓመቱ የሚከበር ቢሆንም ዘንድሮ ግን በተለየ ሁኔታ አንዳንድ ቦታዎች ላይ ከዚህ በፊት ችግር ገጥሟቸው የነበሩ አብያተ ክርስቲያናት ዘንድሮ በጥምቀት ቦታቸው የጥምቀት በዓል ማክበራቸው የምናስታውሰው ነው። ይህም እንደ ቤተክርስቲያን እንደ ጥሩ ዓመት የምናየው ነው። ከዛም ባስከትል እንግዲህ በዋነኝነት የምናነሳው የግንቦቱ የምልዓተ ጉባኤ ወይም የርክበ ካህናት ጉባኤ የምናስታውሰው ነው። እንግዲህ ይሄ ደግሞ ትልቅ ነገር ያየንበት ነው። ይህን ስናስታውስ የብፁዕ አቡነ አብርሃምና የብፁዕ አቡነ ጴጥሮስ ዶክተር ሹመት እናስታውሳለን። እንግዲህ ቤተክርስቲያናችን እነዚህ ታላላቅ አበይት ተግባራትን አሳልፋለች። በርካታ ጉዳዮች አሉ፣ ግን በወፍ በረር እንደው ለማስታወስ ያክል ነው። በመጨረሻም ግን ዓመቱ ስናጠቃልል የማጠቃለያው ደግሞ ቤተክርስቲያናችን የተደሰተችበት ወር ሆኖ አልፏል ማለት ነው። ይህም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ ተጉዘው እንደነበረ ይታወቃል። ከዛም ተመልሰው ቤተክርስቲያናችን አቀባበል አድርጋለች። እንግዲህ የብፁዕ ቅዱስ አቡነ መርቆሬዎስን ጉዞ ስናስታውስ በርካታ ጉዳዮች ማንሳት እንችላለን። በተለይ ሲጓዙ ወይም ሲሄዱ የተፈጠረው በቤተክርስቲያናችን አላስፈላጊ ጉዳዮች እንደተከሰቱ፣ ያው ይሄ የሚነሳ ነው፣ የምትዳስሱት ይሆናል። ሲመለሱ ደግሞ ቤተክርስቲያናችን የከበረችበት እንደው ታላቅ በዓል፣ ለቤተክርስቲያናችን ታላቅ በዓል ሆኖ አልፏል ማለት ነው። ይሄ በነሐሴ ወር የተከናወነው። ሌላው ደግሞ በነሐሴ ወር እንግዲህ ጳጉሜ ወር ደግሞ የገጠመን አንድ ሀዘን አለ። እሱን ወደ መጨረሻ እናነሳለን። የመጋቤ ምስጢር ወልደ ሩፋኤል ህልፈተ ሕይወት በዚህ ቀን በዚህ ወር የተከናወነበት ነው። እንግዲህ ዓመቱ በዚህ ሁኔታ በሀዘንም በደስታም ችግሮችን በማለፍም እንግዲህ አንዳንድ ችግሮችን በእንጥልጥልም ያለፉበት ሁኔታ አለ። የጥምቀት ጉዳይ ስናነሳ አንድ ያላነሳሁት የጃን ሜዳ አዲስ ግንባታ ተከናውኖ ጃን ሜዳም በአዲስ መልክ ያከበርንበት ዓመት እንደነበረ ለማስታወስ ነው። በርካታ ጉዳዮች ማንሳት እንችላለን። መጋቤ ምስጢር እስቲ ወደ ቅዱስ አቡነ ማትያስ ደርሶ መልስ ጉዞ ቢዳስሱ መልካም ነው ብዬ አስባለሁ። መቼም ቤተክርስቲያኒቷ በቅዱስነታቸው ጉዞ በተለይ ሲሄዱ የገጠመን ፈተና ብዙ እንደነበረ፣ ይህም በብፁዓን አባቶች ቆራጥነት፣ በጸሎት፣ በብዙ ሰዎች፣ በቤተክርስቲያን በምእመናንም ጸሎት፣ ሐዘን ያ ተቀርፎ እንግዲህ ቤተክርስቲያናችን ከብራለች። እስቲ እንደው ከጉዟቸው እንነሳና ሲሄዱን የነበረውን አንስተን ሲመጡ ደግሞ የገጠመውን እናነሳለን። እስቲ መጋቤ ምስጢር ወደዛ እንሂድ።
እሺ፣ አመሰግናለሁ መምህር ማርቆስ። ወደ ሀሳቤ ከመግባቴ በፊት የመልካም ምኞት መልእክቴን ወይም ደግሞ ሀሳብ መግለጽ እፈልጋለሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። እንግዲህ መጪው 2015 ዓመተ ምህረት የሰላም፣ የበረከት፣ የፍቅር፣ የንስሐ ዘመን እንዲሆንልን እመኛለሁ። ወደ ሀሳባችን እንግዲህ ስንገባ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባሳለፍነው ሐምሌ 18 ቀን 2014 ዓመተ ምህረት ወደ ሰሜን አሜሪካ ለሕክምና መሄዳቸው ይታወቃል። እንግዲህ ከዚህ ጋር ተያይዞ ብዙ ነገሮች አልፏል። ማዕበል፣ ሞገድ፣ ወጀብ የሚመስል ነገር፣ ቤተክርስቲያንን የሚፈታተኑ ነገሮች ከዛው ጋር ተያይዘው አልፈዋል ማለት ነው። እንግዲህ እንደው ወደዛ ከመሄደ በፊት፣ አሁን ወደ ቅዱስ አባታችን ከመሄደ በፊት እንደው ለአንድ ለሁለት ደቂቃ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ታላቅ ማዕረግ፣ የፕትርክናውን ማዕረግ በቀላሉ አይደለም ያገኘችው። እንግዲህ ለረጅም ዘመን ማለት ይቻላል በሺህ የሚቆጠር ወይም ደግሞ ከ1600 ዓመት ያላነሰ በግብፃውያን ፓትርያርኮችና ሊቃነ ጳጳሳት የምትመራ የግብፅ ኦርቶዶክስ ሀገረ ስብከት ተብላን የቆየችው የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን፣ በታሪክ ስንመለከት የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ከግብፅ ትቀድማለች፣ በክርስትናን በመቀበል ማለት ነው። በ34 ዓመተ ምህረት ነው ክርስትናን የተቀበለችው። ምናልባት በክህነት ግብጾች ሊቀድሙ ይችላሉ። እንግዲህ ክህነቱን ነው በአራተኛው መቶ ክፍለ ዘመን የተቀበልነው። ከዛን ጊዜ ጀምሮ ለ1600 ዘመን ያህል በግብፃውያን ስር ቆይተናል። ከዚያ በኋላ በእግዚአብሔር ቸርነት፣ በእግዚአብሔር ፈቃድ ከኢትዮጵያ ሊቃውንት፣ ሊቃነ ጳጳሳት፣ ፓትርያርኮች መሾም ጀምረዋል። እንግዲህ የመጀመሪያው ፕትርክናው የተገኘው በ1951 ዓመተ ምህረት በብፁዕ ወቅዱስ አቡነ ባስልዮስ ነው። ከዛን ጊዜ ጀምሮ እንግዲህ ቀጣዩም ደግሞ ብፁዕ ወቅዱስ አቡነ ቴዎፍሎስ እጅግ በጣም እጅግ በጣም ሰፊ ስራ፣ ዛሬ ቤተክርስቲያናችን ባለጸጋ እንድትሆን፣ ራሷን በኢኮኖሚ እንድትችል ያደረጉ፣ በርካታ ሕንፃዎችን ያስረከቡ ትልቅ አባት ናቸው። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ። ከዛ ቀጥሎ እንግዲህ ሶስተኛው ፓትርያርክ ደግሞ በጣም ለየት ያለ ባህሪ ያላቸው፣ በምናኔያቸው በባህታዊነታቸው የሚታወቁት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ናቸው። ከዚያ ቀጥሎ እንግዲህ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ናቸው። ከዚያ ቀጥሎ በአምስተኛ ደረጃ ብፁዕ ወቅዱስ አቡነ ጳውሎስ ሲሆኑ በስድስተኛና መጨረሻ ላይ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየመሩ የሚገኙት ብፁዕ ወቅዱስ አቡነ ማትያስ ናቸው። እንግዲህ ብፁዕ ወቅዱስ አቡነ ማትያስ በ2004 ዓመተ ምህረት የተሾሙ አባታችን ናቸው። ከዛን ጊዜ ጀምሮ በርካታ ስራዎች ተሰርተዋል።
ኤጲስቆጶሳትም ተመርጠዋል። ብዙ የልማት ስራ ተሰርቷል። ቤተ ክርስቲያን ደግሞ በጣም የተፈተነችበት ዘመን ይህ ዘመን ነው። በቅዱስነታቸው ዘመን ፈተናም አጋጥሟታል። በረከትም ቅድም መምህር ማርቆስ እንደገለጽከው ያው ሐዘንና ደስታ፣ ጨለማና ብርሃን እነዚህ ነገሮች ጎን በጎን ነው የሚሄዱትና ሐሴትም አይታለች። በተለይ አንድ ሆናለች ማለት ቤተክርስቲያኒቱ በሁለት ሲኖዶስ ተከፍላ የነበረች አንድነቷን ያገኘችበት ዘመን በእሳቸው ዘመን ነው። ብፁዕ አባታችን ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም እንደገለጹት ቤተ ክርስቲያንን ሁለት ጊዜ ታድገዋታል ብለዋል። ያው የመጀመሪያው የተከፈለው ሲኖዶስ አንድ መሆኑ ነው። ሁለተኛው ደግሞ በቅርቡ በሕክምና ምክንያት ዓለም ብዙ ያወራ ነበር። መቼም ያው ዓለም አስቸጋሪ ነውና ስለዚህ እሳቸው ደግሞ በቃላቸው መሰረት ሄደው ሕክምናቸውን ተከታትለው መመለሳቸው ነው። እንግዲህ ወደ ቅዱስ አባታችን ስንመለስ ያው ወደ ውጭው ዓለም ሂደዋል። ሲሄዱም በታሪክ ነው የሄዱት፣ ሲመጡም በታሪክ ነው። በጣም የሚገርመው አሜሪካ እንግዲህ ከአንድ ወር በላይ ነው የተቀመጡት እና ሲቀመጡ የተለያዩ ኃይሎች በተለያየ ጎራ እንደመጡባቸው፣ ነገር ግን ቅዱስነታቸው ከማንም በላይ ለቤተ ክርስቲያን ቅድሚያ በመስጠት ማለት ነው። ነቢዩ ዳዊት እመሰ ረሳዕኩኪ ኢየሩሳሌም ለትርስዓኒ የማኔ፣ ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ ብሎ እንደማለ ቅድስት ኦርቶዶክሳዊት ቤተ ክርስቲያን ከልጅነታቸው ገና በሕፃንነታቸው ነው ወደ መንፈሳዊ ትምህርት ቤት የሄዱት በታሪካቸው እንደምንረዳው። ስለዚህ ያሳደገቻቸውን ቤተ ክርስቲያንን አልረሳም ብለው ይህን ሁሉ ማዕበል፣ የነገር ማዕበል፣ በጣም ከማንም በላይ ከጦርም በላይ ወሬ ትልቅ ጦር ነውና ያንን ታግሰው የማንም ሀሳብ ሳይጫንባቸው ሕክምናቸውን ብቻ ተከታትለው፣ እኔ እንደውም በግል እንደሰማሁት ድሮ የሚያውቁት አንድ የመንፈስ ቅዱስ ልጃቸው ቤት ሆነው ሕክምናቸውን ብቻ ተከታትለው፣ በጣም የሚገርመው መምህር እዚያው ሆኖ ቤተክርስቲያን ይመሩ ነበረ። ለምሳሌ በፍልሰታ ዋዜማ ላይ ቅዱስ አባታችን በዛ በሕክምናው ዓለም ውስጥ እያሉ ለልጆቻቸው፣ በመላው ዓለም ለሚገኙ ልጆቻቸው ፍልሰታን አስመልክተው መልእክት አስተላልፈዋል። ስለ ሱባኤው መመሪያ ሰጥተዋል። እዛም ሆነው ማለት ነው። ስራ ላይ ነበሩ። እዛም ሆነው እንግዲህ ወደዚህ መጥተዋል። ሲመጡ የነበረው አቀባበል እጅግ በጣም እጅግ በጣም የሚያስደስት፣ ትምህርት ሰጪ የሆነ፣ እሳቸውም እንደገለጹት ይሄ በዓል የቤተ ክርስቲያን በዓል ነው፣ የኔ በዓል አይደለም፣ የቤተ ክርስቲያን ክብር ከፍ የሚልበት ነው ብለው ገልጸዋል። እንግዲህ ከዛ ጋር ተያይዞ እዚህ ቅድስተ ማርያም ደግሞ የተካሄደው ፕሮግራም እጅግ በጣም ግሩም የሆነ ፕሮግራም ነው። አሁንም ወደ እሳቸው ንግግር ስንሄድ መጨረሻ ላይ በአጭር አገላለጥ የገለጿቸው ቃላቶች አሉ። አንዱና የመጀመሪያው ቸኩለው በተለይ ሰዎች እየተጠራጠሩ ስለነበር ከወቅቱ ከፖለቲካው ንዝረት ጋር በተያያዘ ቅዱስነታቸው እዛው ይቀራሉ እንደዚህ የሚል ጥርጣሬ ያደረበት ዓለም ስለነበረ ለዛ ጥርጣሬ በር ላለመስጠት ሕክምናቸውን ሳያጠናቅቁ ነው የመጡት። ቆዩ 15 ቀን 2 ሳምንት እንደዚህ እየተባሉ አይሆንም፣ ለጥርጣሬ በር መክፈት ነው ብለው አቋርጠውት ነው የመጡት። በእርግጥ በተከታተሉትም ትንሽ እንደተሻላቸውም ገልጸዋል። በጣም የሚገርመው ቅዱስነታቸው በግልጽ እንዳስቀመጡት ለበርካታ ዘመን ዓመታት ያህል ማለት ይቻላል እንግዲህ በተለይ ጤንነታቸው በእግራቸው አካባቢ እግራቸው በማበጡ ጫማዎቻቸውን ለማድረግ እንደተቸገሩ፣ በውጭው ቁጥር በዚህ በአሜሪካ የጫማ ቁጥር 11 የነበረው እግራቸው በማበጡ ምክንያት ወደ 15.1 ነው እንደዚህ ከፍ ያለና አንድ ጫማ ብቻ በማድረግ ማለት ነው። ስለዚህ አሁን የብህትውና የምናኔ የስቃይ ኑሮም እየኖሩ እንዳሉ ነው የምናስታውሰው። ይህን ሁሉ እንትን ብለው ትተው በደንብ ይሻለኝ ብለው ስለ ጤንነታቸው ብዙ ሳይጨነቁ ለልጆቻቸው ተጨንቀው ነው ወደዚህ የመጡት። ስለዚህ በተደረገው አቀባበል በጣም እንደተደሰቱና በተለይም ያስታወሱት ነገር ቢኖር ቅዱስነታቸው ከኢትዮጵያ ሲወጡ በኢትዮጵያ አየር መንገድ የነበረው የተናፈሰውን ወሬ በተመለከተ በውስጣቸው በሀሳባቸው የሌለ ነገር መነሳቱና በዚህ ጉዳይ እንዳዘኑ፣ ነገር ግን አንዳንድ ጊዜ መቼም ያው ልጅ ትልቅ ነገር ነውና ብፁዕ አባታችን የመንፈስ ቅዱስ ልጃቸው ብፁዕ አቡነ አብርሃም ያንን ነገር በሰጡት መግለጫ ያ ወሬ ሊከስም አጠቃላይ ሊጠፋ ችሏል ማለት ነው። እና ይህንን አመስግነዋል። እኔን መስለው መልስ ስለሰጡልኝ አመሰግናለሁ ብለዋቸዋል። ነገር ግን ይህንን ያደረጉ ሰዎች እንዲህ አይነት ድርጊት እንዳይደገምም አስጠንቅቀዋል ቅዱስ አባታችን። በመጨረሻም ይህንን የተንኮል ስራ የሰራው ኃይል ንስሐም ያስፈልገዋል የሚል ሀሳብ ነው የሰጡት። እንግዲህ ብፁዕ አቡነ አብርሃም ብዙ ተናግረዋል። ምናልባት ኋላ የምንመጣበት ካልሆነ በስተቀር ብፁዕ አቡነ ጴጥሮስም በመጠኑ፣ በተለይ ብፁዕ አቡነ አብርሃም ደግሞ በጣም፣ እንደዚሁም ታላቁ አንጋፋው አባታችን ብፁዕ አቡነ ቀውስጦስ የሰላሌ ሀገረ ስብከት ሊቀ ጳጳስም ያስተላለፉት መልእክት ቀላል አይደለም። ምናልባት እንግዲህ እኔ ሀሳብ ስላበዛሁኝ ኋላ ልንመለስበት እንችላለን።
እንግዲህ ቅዱስ አባታችን ካነሷቸው ደግሞ አንድ ንግግር ሞትም ቢመጣ እዚሁ ነው እንጂ እዚሁ እንሞታለን ያሉት ሀሳብ የሚረሳ አይደለም። ስለዚህ የምንጠራጠር ሰዎች መቼም ቢሆን አእምሯችን እምነት የሚባለው ነገር ትልቅ ስለሆነ ማለት ነውና እምነት ያስፈልጋል። መምህር ኃይሉ፣ እንግዲህ ያው ፈተናው ተጠናቋል ማለት አይቻልም፣ ግን እግዚአብሔር የተመሰገነ ይሁን ትልቁ ፈተና አልፈነዋል። ያው ታስቦ የነበረው የቅዱስነታቸው ላይ ሲደረግ የነበረው ጫና ያው የቤተክርስቲያኒቷ አንድ ፈተና እንደነበረ ይሄ ተዘግቷል፣ ከስሟል። የከሰመው ደግሞ በእሳቸው ጽኑ እምነት፣ ጠንካራ አባትነት፣ መንፈሳዊ አባትነት የነ ብፁዕ አቡነ አብርሃም የነ ብፁዕ አቡነ ጴጥሮስ ተጋድሎ የሚረሳ አይደለም። መላው ሕዝበ ክርስቲያን፣ መላው ብፁዓን አበው ሊቃነ ጳጳሳት፣ በውጭ ያሉ ወገኖችም እንደዚሁ የሚረሳ አይደለም፣ የሚመሰገኑ ናቸው። ፈተናው ይህ ትልቁ ፈተና ከስሟል። ነገር ግን ፈተና በእንጥልጥል ያለፉ ፈተናዎችም አሉ። ቤተክርስቲያኒቷ አሁንም በፈተና እንዳለች ይታወቃል። እና ፊት ለፊት ያሉ ፈተናዎች ስላሉ ያው ጠላት አሁንም አይተኛም እና ለቤተክርስቲያን መጪው ዘመን እንዴት ታድርግ? አዲስ ዓመት እየተቀበልን እንደመሆኑ መጠን መቼም አዲስ ዓመት ሲመጣ እቅድ ነውና እንዴት እናድርግ የሚለው ሀሳብ ይነሳ። በቅዱስነታቸው መምጣትም ዙሪያ ሀሳብ ካለ አንሳና ወደ ቀጣዩ ዓመት አጀንዳ።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ ቅድም ሁለታችሁም እንዳላችሁት የቅዱስ ፓትርያርኩ ወደ ሀገር ውስጥ መመለስ፣ በጤና መመለስ ብዙ ጉዳይ ብዙ ነገሮችን የያዘ ስለነበር በዚህን ያክል ደረጃውም ወይም ደግሞ አጀንዳውም ከፍ ብሎ እንዲታይ ተደርጓል። እኔ ቤተክርስቲያናችን በግሌ የተደሰትኩት ደስታ በጣም ወደር የለውም። በጣም ነው ደስ ያለኝ። የሆነ ይሄ የግለሰብ ጉዳይ አይደለም። ይሄ የቤተክርስቲያን ጉዳይ ስለሆነ ማለት ነው። ጠቅላላ ባለው ጉዳይ ላይ ወደፊትም ያለውን አዲሱ ዓመትም ቢሆን ያሉ ያጋጠሙን ፈተናዎችም ለመቋቋም ይሄ ትናንትና ከጳጉሜን 1 የተደረገው የአቀባበል ስነ ስርዓት ዛሬ ቤተክርስቲያናችን መቆም ያለባትና የምትመስለውን መልክ ያሳየ ነው ብዬ አስባለሁ። እንደዛ ከቆምን ችግሮችን ሁሉ የምንጋፈጥ፣ የምናሸንፍ፣ ተግዳሮቶችን ሁሉ በድል የምንወጣ ነው። ለኔ ይሄ አሁን ያለችበትን የቤተክርስቲያናችን ሁኔታ የሚገልጥ ነው። እኔ ብዙ ሰዎች ለምን አቀባበሉ ለምንድን ነው በዚህ ያክል ደረጃ መቀበል የተፈለገው እንደዚህ እንደዚህ ሁሉ የሚባሉ ጉዳዮች ሁሉ ነበሩ። በዋናነት ለምን በዚህ መንገድ ተከበረ የሚለውን፣ በዚህ መንገድ መቀበል ለምን አስፈለገ የሚለውን አንድ አራት ጉዳዮችን አንስቼ፣ ይሄ ደግሞ የሚያሳየንን ጉዳይ አንስቼ አጠናቅቃለሁ። እኔ እንደ ቤተክርስቲያናችን አንደኛ ብፁዕ ወቅዱስ አቡነ ማትያስን ለሕክምና ሄደው መቀበላችን ከዚህ ቀደም በኦርቶዶክሳዊት ቤተክርስቲያን ትውፊት አለን፣ ስርዓት አለን። ያ ስርዓት ምንድን ነው? አንድ ቅዱስ ፓትርያርክ ሐዋርያዊ ጉዞ ሊሆን ይችላል፣ ሌላም ጉዳይ ሊሆን ይችላል። ወደ መንበሩ በሚመለስበት ሰዓት ይብዛም ይነስም አቀባበል አለው። በመሰረታዊ ነገር ወይም ደግሞ ከፍ የማለት እና ዝቅ የማለት ጉዳይ ካልሆነ፣ የአቀባበሉ ስፋትና ጥበት ካልሆነ በስተቀር ይሄ አለ። ይህንን መቼም በዚህ ረገድ በሶስት ጉዳይ አንድ ቅዱስ ፓትርያርክ ከመንበሩ ወይም ደግሞ ከመንበራቸው ሊሄዱ ይችላሉ። አንደኛው በግዞት ነው፣ በስደት በአላውያን ሊሆን ይችላል፣ በመናፍቃን ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። በግዞት ምክንያት፣ በስደት ምክንያት ከመንበራቸው ሄደው ከግዞት ሲመለሱ እንዲህ አይነት መሰል አቀባበል ይደረጋል። ሁለተኛው በጤና እክል ምክንያት የተሻለ የጤና እንግዲህ ምናልባት ጸበልም ሊሆን ይችላል፣ በሕክምናም ሊሆን ይችላል፣ የተለያዩ ቅዱሳት መካናትን ቦታ ሊሆን ይችላል። በመሄድ ከዛ ሲመለሱ እንኳን በጤና ተመለሱ በማለት አቀባበል ይደረግላቸዋል። ሶስተኛው ጉዳይ ደግሞ ሐዋርያዊ አገልግሎት ሲኖራቸው ከመንበራቸው ወጥተው ሲመለሱ አቀባበል ይደረግላቸዋል። ለምሳሌ ቅዱስ ፓትርያርኩን ብፁዕ ቅዱስ አቡነ መርቆሬዎስን የተቀበልንበት ያ ማለት ነው።
ለብዙ ዓመታት ከዋና ከቦታቸው ከዚህ በተፈጠረው የአስተዳደራዊ ጉድለት ችግር ማለት ነው፣ ክፍተት ማለት ነው። በዛ ምክንያት ሲመለሱ እንደዛ ነው የተቀበልናቸው። ሁላችንም እንደዛ። በቤተ ክርስቲያናችንም ትውፊት እነ ቅዱስ አትናቴዎስ ለ16 ዓመታት ሙሉ የነ አርዮሳውያን ቡድን በግዞት ውስጥ ሲያስቀምጧቸው ከ16 ዓመታት በኋላ ወደ መንበራቸው ተመልሰዋል። እነ ቅዱስ አትናቴዎስ ፓትርያርክ በነበሩበት ሰዓት ላይ በክብር ነው የተቀበለቻቸው ቤተ ክርስቲያን። እንደ አጋጣሚ ሆኖ ደግሞ እነ ቅዱስ ዮሐንስ አፈወርቅ ደግሞ በግዞት እንዳሉ በዛው በምድረ በዳ ደግሞ አረፉ። እንዲህ አይነት አጋጣሚዎች ስላሉ ማለት ነው። ዛሬ የሆነው አንድ ቅዱስ ፓትርያርክ ወደ መንበራቸው ሲመለሱ የምንቀበልበት ስርዓት የቤተ ክርስቲያናችን ትውፊት ስላለን ነው። በእነዚህ በሶስት ምክንያቶች፣ ከነዚህ ከሶስቱ ምክንያቶች ደግሞ በጤና ምክንያት ወደ ተለያየ ቦታ ሄደው ሲመለሱ ተቀብለናቸዋል። አንድ ይሄ ነው። ሁለተኛው የቅዱስ ፓትርያርኩ በዚህ መንገድ የተቀበልንበት አግባብ፣ በእርግጥ እሳቸው ለምንድን ነው ይህን ያክል ለእኔ እንደዚህ የምትቀበሉ ሲሉ፣ አይ ለቤተ ክርስቲያን ክብር ነው። ከዋናው የተመለሰላቸው የተነገራቸው ነገር ግን ለቤተ ክርስቲያን ክብር ነው፣ ለእርሱ ጉዳይ አይደለም፣ የቤተ ክርስቲያን ክብር ስለሆነ በዚህ መንገድ ነው ቤተ ክርስቲያን የምናከብራት አሉ። እውነት ነው። የቤተ ክርስቲያን ክብር ከሆነ እንኳ ከግሌ ሀሳብ ወጥቼ ስለ ቤተ ክርስቲያን ክብር እሽላለሁ ብለው እሽታቸውን እንደሰጡ ራሳቸውም ተናግረዋል ቅዱስ አባታችን። ስለዚህ በሁለተኛ ደረጃ ቅዱስ አባታችን ሲወጡም በይፋ ነው። በመሰረቱ ምዕመናንም ሌሎች አካላትን ማወቅ ያለባቸው ነገር ቢኖር አንድ ቅዱስ አባት በተለያየ መንገድ ወደ ሀገር ሲወጡ ቅዱስ ሲኖዶስ ያውቃል ወይ ቋሚ ሲኖዶስ ያውቃል። ሳይታወቅ የሚሆን ነገር ምንም የለም። ይልቁንም ደግሞ አሁን ካለው ከተፈጠረው ሁኔታ አኳያ ደግሞ ቅዱስ ፓትርያርኩ ቅዱስ አባታችን የወጡት በይፋ መግለጫ ሰጥተው ነው። ሁሉም ለሚዲያ ሰጥተው አሳውቀው ነው የወጡት። በይፋ የወጡትን ሲመለሱ ደግሞ በይፋ መቀበሉ አግባብ ነው ማለት ነው። ከዚህ ብቻ ይሄ ብቻ አይደለም። የሄዱት ጉዳይ በህመም ምክንያት ነው። ቅዱስ አባታችን በጤና ምክንያት ወደ አሜሪካ ሄደው እንደተባለው እኔ እውነት ሲናገሩ አንድ ጫማ ነበር ይጠቀሙ የነበሩት፣ ማለት ከጤና ምክንያት ማለት ነው። ያለ ጫማ የሚሄዱ አባቶቻችን እንዳሉ ሆኖ ማለት ነው። ከጤና ምክንያት ግን ያን ያክል ማንፈርደውን በራሳችን የማንፈርደውን ነገር ሌላ ጋር መፍረድ የለብንም። ከባድ ነው ህመሙ፣ ቁስለቱ፣ ጥዝጣዜው አስቸጋሪ ነው። ይህን ታግሶ ራሱ እስከዛ መቆየቱ እንዲህ ባረግስ እንዲህ ይባላለሁ በሚል ማለት ነው፣ ለቤተክርስቲያን ክብር ሲባል ነው። እና በዚያ ምክንያት ቆይተው በጤና ምክንያት ነው ለሕክምና ወደዛ ሄደው ሲመለሱ ቅዱስ አባታችን የቤተክርስቲያን መልክ ናቸው፣ የቅዱስ ሲኖዶስ መሪ ናቸው፣ ርዕሰ አበው ናቸው። ቅዱስ አባታችን እንኳን በጤና ተመለሱልን፣ በዛውም መቅረት አላ በዛውም በሕይወትና በሞት መካከል ሆኖ ብዙ አባቶች በዛም በሄዱበት የቀሩበት አጋጣሚ እነ ቅዱስ ዮሐንስ አፈወርቅ እንኳ አነሳው። በጤና ሲመለሱልን የቤተ ክርስቲያን ክብር ነው። እንደው ስለ ቅዱስ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ በምድረ በዳ ላይ ሞቶ ሲያገኙት ያለቀሱትን ለቅሶ ደቀ መዛሙርቱና ምዕመናን በጣም ያሳዝናል። በቁስጥንጥንያ መንበር ተሾሞ የነበረ አንድ ፓትርያርክ ነው መንገድ ላይ ሞቶ የተገኘው። ስለዚህ እሳቸው በዚህ መንገድ በክብር ሲመለሱልን፣ በጤና ሲመለሱልን፣ ተሽሎኛል ልጆች ሲሉን ከዚህ በላይ ሌላ ደስታ የለም። ስለዚህ በደስታ ምክንያት ይከበራል። የመከበሩም ጉዳይም ይሄ ነው። ሶስተኛ ደረጃ የአኪጦፌላውያን የሐሰት ወሬ ትርክትና የክፋት ምክር መክሰሙ ማረጋገጫ ስለሆነ እናከብረዋለን፣ አክብረዋለች ቤተክርስቲያን። እንደሚታወቀው በመጽሐፍ ላይ በሁለተኛ ሳሙኤል በምዕራፍ 15 ቁጥር 31 ላይ ጀምሮ ዳዊት የአኪጦፌል ምክር ከንቱ እንዲሆን ወደ እግዚአብሔር ጸለየ ይላል። ያ ምንድን ነው? አቤሴሎም፣ የዳዊት ልጅ አቤሴሎም፣ አኪጦፌል የመከረው አቤሴሎም በአባቱ እንዲነሳ ነበር። በአባቱ በወለደው ከአብራኩ በተከፈለው በዛ በአቤሴሎም ሌላ ክፋት እንዲደርስበት፣ ሌላ ስደት እንዲደርስበት፣ ሌላ ችግር እንዲደርስበት ይታወቃል። አቤሴሎም ዳዊትን እንዳሳደደው ይታወቃል አባቱ። ይሄን ምክር በኋላም ደግሞ ሲያረጅ ደግሞ እሱ እንዲነግስ ያማከረው አኪጦፌል ነው። የአኪጦፌላውያን ሀሳብ ነው ብዙ ቤተክርስቲያናችን እየፈተነን ያለው። ከዚህ ቀደምም አሁንም እንደ ሀገርም በዚህ ጉዳይ መንግስት እንደዚህ ነው እንደዚህ ነው የሚሉ አኪጦፌላውያን አሉ፣ ክፉ ምክር የሚመክሩ ለሀገርም ለቤተክርስቲያን የማይበጁ። ስለዚህ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዳሉት ቢጸ ሐሳውያን ብለዋል። እሳቸው ደግሞ የነበረው የክረምቱ ውዥንብርና ነፋስ ክፉ የሆነ ወሬ በጣም አስቸጋሪ ነበር። እንዴት ወሬውን ተቋቁመው እንደነበረ በጣም ውስጣቸውን በሚናገር ቃል ገልጸውታል ብፁዕ አባታችን። ስለዚህ የአኪጦፌላውያን የሐሳብ የሐሰት ትርክትና ክፉ ምክር ነው። ይሄ ክፉ ምክር ነው። ያ ክፉ ምክር በመክሰሙ ምክንያት እኛ እናከብራቸዋል። የሚገርመው አኪጦፌላውያን እስከ ተወሰነ ጊዜ ይሄዳሉ። በኋላ ግን ራሳቸው ነው። እንደው መጽሐፍ የሚለውን የአኪጦፌል የመጨረሻው ምን እንደነበረ ልንገራችሁ። በሁለተኛ ሳሙኤል በምዕራፍ 17 ቁጥር 31 ላይ እንዲህ ይላል። አኪጦፌልም ምክሩን እንዳልተቀበሉት እንዳልተከተሉት ባየ ጊዜ አህያውን ጫነ፣ ተነስቶም ወደ ቤቱ ወደ ከተማው ሄደ። ቤቱንም አደራጅቶ በገዛ እጁ ታንቆ ሞተ፣ በአባቱ መቃብር ተቀበረ ይላል። ሁሌ እንዲህ ነው ፍጻሜው እና ለዚህ ማሳፈሪያ ይሆን ዘንድ ይሄ በዓልን ማስከበሩ መልካም ነገር ነው። የመጨረሻውና አራተኛው ጉዳይ ይህንን በዓል የማክበራችን የመቀበላችን ቅዱስ አባታችንን እንኳን ደህና መጡ የማለታችን ትርጉም በጠቅላይ ቤተ ክህነት ደረጃ ኮሚቴ ተዋቅሮ ብፁዕ አባታችን አቡነ አብርሃም በጣም ሰፋ ያለውን ዝግጅት እንዲያደርጉ ያስገደዳቸው ነገር ቢኖር የቤተ ክርስቲያን አንድነት ናፍቆት ስለሆነ፣ የቤተ ክርስቲያን አንድነት የቤተ ክርስቲያን ክብር የሁላችንም የምኞታችን መዳረሻ ወደብ ስለሆነ፣ የሀሳባችን ምዕራፍ ስለሆነ፣ በዚህ የማይደሰት ስለሌለ ብዙ ወሬዎችን ትተው ምንም ነገር ጭራሹን እንዳላሰቡት ነው። እሳቸውም ምንም እንዲያስቡት ስለማይፈለግም ስለማያስቡትም ቀኖና ቤተክርስቲያንም ስለማያዝ ከእሳቸው የሚጠበቅም ስላይደለ ሐሰት ወሬ የሚያወሩ ክፉ አውሬዎች ግን አኪጦፌላውያን በዚህ ጉዳይ ስለነበሩ አንድነትን ጠብቆ ለአንድነት የክብር ማሳያ ስለሆነ በዚህ መንገድ ቤተክርስቲያናችን ልታከብረው ተፈልጓል። በዚህ ጉዳይ ነው። ሌላ የግለሰብን የማክበር ወይም ደግሞ ሌላ ነገር አይደለም። ስርዓታችን እንኳን በጤና ተመለሱልን። አኪጦፌላውያን በከንቱ ሀሳባቸው ምክራቸው ከንቱ እንደሆነ እንደከሰመ ማሳያና የቤተክርስቲያናችን የአንድነት ማሳያ ስለሆነ ነው። ከዚህ አንጻር መፍትሄዎቹን ቤተክርስቲያናችን ለእኔ ያሳየኝ አንድነት ምን ያክል፣ መተባበር ምን ያክል፣ መናበብ ምን ያክል፣ ለቤተክርስቲያን አንድነት ራስን አሳልፎ በመስጠት ምን ያክል ክብር እንዳለ አይቻለሁ። በእውነት እስቲ እውነት መድረክ ላይ ስላልያችሁ ሁላችሁም ብፁዓን አባቶች ይባባሉት የነበረው የመናበብ ሁኔታ፣ የክብር ሁኔታ፣ ራስን ዝቅ የማድረግ ሁኔታ ደስ ይል ነበር። ስርዓታችን ይሄው ነው። በጣም የሚገርም ነው። እኔ ከዚህ ስርዓት ሁላችንም ልንማርበት ፕሮቶኮሉን ጨምሮ ልንማርበት የሚገባ ነውና ይሄ ትልቅ ማሳያ። አዲሱ ዓመትም እንዴት ይሁን? ችግራችን ምንድን ነው? በቃ ችግራችን ይሄ ነው። የውስጣችንን ችግር ራሳችን መፍታት ስንችል፣ ራሳችን ማክሰም ስንችል በተለያየ መንገድ በር እየከፈትን ለሌላ መጫወቻ የምንሆነው እኛው ነን። ይሄ የቅዱስ አባታችን አቀባበል ግን በተለይ ደግሞ በዚህ ጉዳይ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ አብርሃም በጠቅላላው የቤተ ክህነት አሁን ያለበት ሁኔታ በእውነት በእውነት ለዘመኑ በሚመጥን ሁኔታ ቤተክርስቲያናችንን በመታደግ ያለበት አካሄድ ነው ለእኔ የሚገባኝና እውነት ቅዱስ አባታችን እንኳን ደህና መጡ፣ እንኳን በጤና ተመለሱ እንዳለ ሆኖ ሁለቱን ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ሳይመሰገኑ አያልፍም። እውነት ለመናገር የቤተ ክርስቲያናችንን አንድነት በምን ያክል የልባቸው ሰሌዳ ላይ እንደተጻፈችና ክብራቸው እሷ እንደሆነች ያረጋገጡበት የገለጹበት ጉዳይ ስለነበረ ይሄ ነው። ስለዚህ ችግሮቻችን የራሳችን የክፍተቶቻችን ምንጭ ራሳችን በመሆናችን ችግሩን ደግሞ ራሳችን የምናሸንፈው ከሆነ ደግሞ የመፍትሄ አካላት ራሳችን እንደመሆናችን የአሁኑ አቀባበል የሚያሳይ ነው ለማለት እወዳለሁ።
ክቡራን ተመልካቾቻችን የወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዚህ ሳምንት የተከናወኑ አበይት ተግባራትን እየዳሰስን እንገኛለን። እንግዲህ አዲሱ ዓመት ያው ይዘን ያው እያከበርን እንገኛለን። አዲስ ዓመት ላይ ነው ያለነው። የዘንድሮ ችግሮችን ያለፍንባቸው መንገዶች ለቀጣዩ ዓመት የሚመጡ ችግሮችን እንግዲህ ቤተክርስቲያን ከፈተና አትለይም፣ ፈተናው ከቤተክርስቲያን አይለይም እና ቤተክርስቲያን ፈተናው ብታልፍም ማለት ነው እና ለቀጣዩ ዓመት ዘንድሮ ያለፍንባቸው መንገዶች ጭምር ብናነሳ መልካም ነው። የመጪው ዘመን ቤተክርስቲያናችን ምንድን ነው ማድረግ ያለባት? ተንጠልጥለው ያለፉ ጉዳዮች አሉ። ምዕመናን የሚጠብቋቸው ጉዳዮች አሉ። በኮሚቴ ተብለው ተሰይመው በእንጥልጥል ያሉ ሁኔታዎች ምዕመናን የሚጠብቋቸው ጉዳዮች አሉ እና ቤተክርስቲያናችን የበለጠ በተለይ በብፁዕ አቡነ አብርሃምና በብፁዕ አቡነ ጴጥሮስ ዘመን ማበብ ትችላለች። በጣም ትልቅ እንቅስቃሴ ስላለ ማለት ስለዚህ በእነሱ ዘመን ምን እናግዛቸውና የበለጠውን ፈተና አልፈን የበለጠ ቤተክርስቲያናችን ክብሯን የምትገልጽበት ዓመት የሚሆንበት መንገድ እንደው ማመላከት ይገባል ብዬ አስባለሁ። በነገራችን ላይ ለተቋሙ ብቻ ሳይሆን ምዕመናንም በመጪው ዓመት ምን ያድርጉ? የሚመጣው ዓመት ምን ማድረግ አለባቸው? እንግዲህ እንደሚታወቀው ጦርነት አለ፣ መለያየት አለ፣ የወገን መሞት አለ፣ ስደት አለ፣ አሁንም ራብ አለ፣ መፈናቀል አለ። ምንም እንኳ አዲስ ዓመት እያከበርን የምንገኝም ይሄ ሁሉ ችግር አገራችን ኢትዮጵያ ላይ ተከስተው፣ ኢትዮጵያ ስንል ደግሞ ቤተክርስቲያን ጭምር ነውና እነዚህ ሁሉ እንዲቃለሉ ቤተክርስቲያንም ምእመናንም ምን ያድርጉ? ሊቃውንትም እንደው ሀሳብ ያንሱ መጋቤ ምስጢር።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ ወደዛ ከመሄዳችን በፊት ትንሽ አሁንም በቅዱስ አባታችን አቀባበል ዙሪያ ያልታዩ ነጥቦችን ትንሽ ለማንሳት አስባለሁኝ። እንግዲህ በዚህ በአቀባበሉ ላይ አሁን መምህር ኃይሉ እንደገለጸው ትልቅ ክብረ በዓል የሚመስል ስርዓት ነው የተካሄደው እና በዚህ ስርዓት ላይ የቅዱስ ያሬድ ደቀ መዛሙርት ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች መዝሙር አቅርበዋል። ካቀረቧቸው መዝሙሮች በጣም ልብ የሚነኩ ግሶች ናቸው የተገሰሱት እና በሊቃውንቱ ዐቀበ ሕገ ሲኖዶስ መምህር ቅድም አንድ ፓትርያርክ ወደ በሶስት መንገድ በተለያየ መንገድ የሚወጣበት ምክንያት፣ ወደ ውጭ የሚሄድ ከመንበሩ እንትን ብሎ የሚመለስበት ምክንያት እንዳስቀመጠው አንዱ የቅዱስ ሲኖዶስ ውሳኔ ነውና የቅዱስ ያሬድ ደቀ መዛሙርት ሊቃውንተ ቤተ ክርስቲያን ዐቀበ ሕገ ሲኖዶስ የሚለውን በዜማ አዚመውታል። ወጣቶቹ ደግሞ ማትያስኒ ይቤ ዛቲ ይእቲ ምዕራፌ ኢትዮጵያ፣ ምዕራፌ ለዓለም ነቢዩ ዳዊት የተናገረውን ነው። ያንን አምጥተው ማትያስኒ ይቤ ዛቲ ይእቲ፣ አዎ፣ ወጣቶቹ፣ ሊቃውንቱ ነው፣ ወጣቶቹ ናቸው። አዎ፣ ይቅርታ፣ የሊቃውንቱ ይሄ ነው። የዐቀበ ሕገ ሲኖዶስ የወጣቶቹ ነው። እውነት ነው። ዛቲ ይእቲ ምዕራፌ ኢትዮጵያ፣ ኢትዮጵያ ለዘላለም ማረፊያዬ ናት አሉ ብለው ሀሳባቸውን በዚህ በግሱ በቅኔው በቅዱስ ያሬድ ቃለ እግዚአብሔር ገልጸውታል። ሌላው ከብፁዕ አባታችን ከአቡነ አብርሃምም ትንሽ ሀሳብ ለመጨመር አቡነ አብርሃም ያስተላለፉት መልእክት በሶስት ነጥቦች ወይም በሶስት ክፍሎች ሊከፈል ይችላል። አንዱ ያው ደስታቸውን የገለጹት በተደጋጋሚ ደስታ እንደተሰማቸው እንኳን ደስ አለን፣ እንኳን ደስ አለን እያሉ ደስታቸውን አንጸባርቀዋል። በሌላ መንገድ ደግሞ ቅድም በመምህር አኪጦፌል ታሪክ እንደተገለጸው ብፁዕ አባታችን ደግሞ ቢጽ ሐሳውያን፣ ውሸተኞች ወንድሞች፣ ነገር ግን አንድ የሚመስሉ ግን አንድ የሆኑት በውሸት በሐሰት የተደራጁ በፊትም በቤተክርስቲያን ታሪክ ያለውን አምጥተው ነው የገለጹትና በእነሱ ዙሪያ ያስተላለፉት መልእክት ነው። ሌላው ደግሞ ብፁዕ ወቅዱስ አባታችን አቡነ ማትያስ ቤተክርስቲያን ሁለት ጊዜ ታድገዋታል ብለው የመጀመሪያው የብፁዕ ወቅዱስ አቡነ መርቆሬዎስን አንስተው በዚህ ላይ አንዱና ትልቅ ተመስጋኝ ከእግዚአብሔር ቀጥሎ ተመስጋኝ ያደረጓቸው የኢትዮጵያ ሕዝብ ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። ዶክተር አብይ አህመድ በብፁዕ ወቅዱስ አቡነ መርቆሬዎስ ወደ ኢትዮጵያ መምጣት ትልቅ ድርሻ የተወጡ፣ በእውነት ብፁዕ ወቅዱስ አባታችን በዛው በአሜሪካ ሆነው ሕይወታቸው በዛው ቢያልፍ ኖሮ የቤተ ክርስቲያን ታሪክ እንዴት ተበላሽቶ እንደሚቀር መገመት አይከብድም እና የእሳቸው ሚና ከባድ ነበር። ሂደው በራሳቸው አይሮፕላን ጭነው ማምጣታቸው ታሪክ ያስታውሳቸዋል፣ ሊመሰገኑ ይገባቸዋል በሚል ጠቅላይ ሚኒስትሩን አመስግነዋል ማለት ነው። እንግዲህ ወደ ብፁዕ አቡነ ቀውስጦስ ብፁዕ አባታችን እሳቸውም ጥሩ መልእክትን ያስተላለፉት በተለይ ቅዱስነታቸውን አመስግነዋል። የነበረውን ውዥንብርም አንስተዋል። ይሄ ውዥንብር ደግሞ በብፁዕ አቡነ አብርሃም መግለጫ እንደከሰመ ልባችን አሳርፈውታል ነው ያሉት። ልባችንን አሳርፈውታል። እንግዲህ በትልቁ አባት ተመስግነዋል ማለት ነው። እንግዲህ ወደ መጨረሻ ሀሳቤ ስመለስ ያለፈውን ዘመን መምህር ማርቆስ አንድ ባንድ የነበሩትን ነገሮች ሁሉ በርዕስ በርዕስ ተቀምጠዋል። ዝርዝራቸው አያስፈልግም። ዋናው መነሳታቸው ነው። በሕዝብ ልብ ውስጥ ስላሉ ያለፉት መልካም በረከቶችም እንደገናም ደግሞ ቁጣዎችም የነደዱበት ዘመን መሆኑ ያው በጣም ይታወቃል። ስለዚህ አሁን ምንድን ነው ከነዚህ የምንማረው ወይም ወደፊት ምን መደረግ አለበት ለሚለው ሁለት ነገሮች፣ ሁለት ነጥቦች ብቻ ነው የምጠቀመው ማለት ነው። ይህንም ደግሞ አሁን ትምህርት ያገኘንበት አንድነት ምን ያህል ኃይል እንደሆነ ማለት ነው። ቅዱስ አባታችን ወደዛ ሲሄዱ እሳቸው መናገር ይችላሉ። እድሜ ለቴክኖሎጂ ባሉበት ሚዲያ ማለት ቴክኖሎጂ ባደገበት ሀገር ነው ያሉት እና ማስተላለፍ ይችሉ ነበር። ያንን የተደረገውን ነገር ራሳቸው መኮነን ማውገዝ ይችላሉ። ነገር ግን ይወድስከ አፈ ነኪር፣ ሌላው ያመስግንህ፣ ሌላው ይመስክርልህ። የቤተ ክርስቲያንም እንትን እንደዚህ ስለሆነ እሳቸው ከሚናገሩ ይልቅ ተቀመጥ በወንበሬ ተናገር በከንፈሬ ያሏቸው ብፁዕ አባታችን ብፁዕ አቡነ አብርሃም መናገራቸው ነገሩ ተቀባይነት ወይም ደግሞ በቃ የክርስትናው ባህል አስተምሮ የተከተለ ነውና ስለዚህ ይሄ ተደርጓል ማለት ነው። እና ይሄን ምንድን ነው ያስተማረን? አንድነት። አባቶች አንድ፣ ናሁ አዳም ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ ወንድሞች በአንድ ቢሆኑ እንዴት ያማረ ነው፣ እንደ አሮን ጺም የሚያምር ነው እንደተባለው አባቶቻችን በመናበባቸው አንድ በመሆናቸው ቢጸ ሐሳውያን ወይም ደግሞ አኪጦፌላውያን ደንግጠዋል ማለት ነው። ወደፊትም እንግዲህ በዚህ ተደናግጠው ይኖራሉ። ይሄ ታላቅ ዱላ ነው ያረፈባቸው እና አንድነታችን አሁን በጣም የሚጠቅመን፣ ጠላትም የሚገባው በአንድነታችን ክፍተት እየተጠቀመ ስለሆነ ከውስጥ ወደ ውጭ አንዳንድ ጊዜ ለማይጠቅማቸው ነገር ቤተ ክርስቲያንን የሚወጉ ኃይሎች አሉና አንድነቱ ጠቃሚ እንደሆነ በዚህ በአንድነት ላይ በጣም በጣም ትልቅ እንደው የሚታይ ነገር ነውና ወደፊትም ይህንን በተደጋጋሚ ልናየው እንችላለን ማለት ነው። የአንድነታችንን ጉዳይ፣ አንድነታችን የማጠናከር ጉዳይ። ሌላው ጸሎት ነው። መቼም ጸሎት ብዙ ነገር ያደርጋልና ሰይጣን ዲያብሎስ ያፍራል። አፍሮ ግን አይደለም የሚቀረው። ዋና መደበኛ ስራው ስለሆነ የኛውን በር ስትዘጋበት በሌላ በር ይመጣል። መልኩን ቀይሮ ይመጣል። ካባ ለብሶ ሊመጣ ይችላል። ስለዚህ በተለያየ መንገድ ስራው ስለሆነ በጣም ታታሪ ሰራተኛ ነው ይባላል፣ ለክፋት ስራው ማለት ነው። መንቻካ ነው ሁልጊዜ እና በዚህ ህይወት ስለሚመጣ ሳናቋርጥ ሁልጊዜ እንዳው የሆነ አደጋ ሲፈጠር፣ ቤተክርስቲያን ቃጠሎ ሲገጥም፣ ምዕመናን ሲታረዱ፣ ስደት ሲመጣ ምህላ ያዙ ተብሎ ምህላ አዋጅ ሳይሆን የታዘዝነውም ሁልጊዜ ሳታቋርጡ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተግታችሁ በቃ መከላከል ነው። ከነገሮች ከሆኑ በኋላ መደናገጥ ማልቀስ ብቻ ሳይሆን እነዛ ነገሮች ጎርፉ እንዳይመጣ፣ እሳተ ገሞራው እንዳይነሳ አስቀድሞ በጸሎት ሁል ጊዜ እንደ ቤተ ክርስቲያን እንደ ቋሚ መርሃ ግብር አድርጋ ምህላውን መከታተል ይኖርባታል። ሚዲያዎችም አንዳንድ ጊዜ ችግር ወይም ወረርሽኝ ወይም ጦርነት ሲመጣ ሳይሆን ሁልጊዜም የምህላ አምድ ሊኖራቸው ይገባልና ጸሎታችንን ማጠናከር ነው። እንግዲህ ምናልባት ጊዜያችን ስላለቀ በድጋሚ እድል አይኖረኝምና ስለ አዲሱ ዓመት ምኞቴን ተናግሬ እዚህ ላይ እጨርሳለሁ። እንግዲህ አዲሱ ዓመት አዲስ መቼም አዲስ ነው ሁልጊዜ። በአዲሱ ዓመት እንደው ስነ ፍጥረት እንኳን አዲስ ሆኖ ነው የሚቀርቡት። አሁን ሰማይ በክረምቱ በጉም ተሸፍኖ ነው የሚከርመው። በአሁኑ ሰዓት ግን ወይም ደግሞ በአዲሱ ዓመት ሰማይ ጥርት ብሎ ከዋክብት ሁሉ ይታያሉ እና የሰውም ልብ እንደዛ መሆን አለበት። በአዲሱ ዓመት በጣም የሚገርመው አዕዋፍ በክረምት አይዘምሩም፣ በየእንትናቸው ገብተው ይከርማሉ። በአዲሱ ዓመት ዋዜማና ማግስት ግን አዕዋፍ ዝማሬ ያሰማሉ፣ ያመሰግናሉ ማለት ነው። እና እኛም ይህንን አሮጌውን ዓመት በተለይ ክረምት የምጽአት ምሳሌ የሆነውን ክረምትን እግዚአብሔር ስላሳለፈን ይህንን እንትን በማለት የምስጋና ዘመን ማመስገን ብቻ ነው፣ መጸለይ ብቻ ሳይሆን ማመስገን ይኖርብናል ማለት ነው። ባህርን ስንመለከተው ባህሮች ድፍርስ ሆነው ከርመዋል አይደል? በውስጣቸው ያለው ጠጠሩም ነፍሳቱም ሁሉም አይታይም። በአዲሱ ዓመት ግን ጥርት ብለው ባህር ውስጥ ያለው ራሱ ይታያልና የእኛም ልብ እንደዛ ጥርት ማለት አለበት ማለት ነው። ተራሮች፣ ሜዳዎች ስንመለከታቸው በአበባ፣ በአደይ አበባ፣ በተለያየ ህብረ ቀለም ባሸበረቁ አበባዎች ሰሎሞን ጥቀ ለብሰ ከመ አሐዱ እምእሉ ተብሎ በቅዱስ ያሬድ እንደተነገረው ማለት ነው። እንደው ሰሎሞን እንኳን ጥበበኛው ሰሎሞን ስንት ማዕድን ስንት ሁሉ በእጁ ሁሉ በደጁ የሆነ እንኳን እንደነሱ ከአንዷ እንደነሱ አልለበሰም። በተለያየ ህብረ ቀለም በተለያየ ቀለማት አሸብርቀው ነው የሚታዩትና ተራሮችም ጭምር። እኛም እንደዛ ሁነን እንደው አዲሱን ዓመት አከለክሙ ዘኀለፈ መዋዕል ዘተቀነይክሙ ለግዕዘ ሥጋክሙ፣ ለስጋችሁ የተገዛችሁት ያለፈው ዘመን ይብቃችሁ ብሎ ቅዱስ ጴጥሮስ እንደተናገረው ያለፈውን ዘመን ትተን እንደው በሚቀጥለው ዘመን እንደ ሁላችንም በፍቅር በሰላም ልንቀጥል ይገባናል ማለት ነው። ያን ጊዜ እንግዲህ ኢትዮጵያ የጀመረችው ፕሮጀክት ሁሉ እውን ይሆናል፣ ቤተክርስቲያንም ሰላም ትሆናለች እና አዲሱን ዓመት በዚህ ብንቀበለው ለማለት ነው።
መልካም መጋቤ ምስጢር፣ በእውነት ሀሳቦት እግዚአብሔር ያስፈጽምልን። እኔም አንድ ሁለት ሀሳብ አንስቼ ወደ መምህር ኃይሉ እሄዳለሁ። ሰዓታችን እየገደበን ይገኛል። እንደው በመጪው ዓመት መሆን አለበት ብዬ የማስባቸው ነገሮች የተወሰኑ ሀሳቦች ለማንሳት ነው። በየዘርፉ መልእክት ማስተላለፍ እፈልጋለሁ። ከብፁዓን አበው ሊቃነ ጳጳሳት ብጀምር፣ በመጪው ዓመት እንግዲህ ብፁዓን አበው ሊቃነ ጳጳሳት በዓመት ሁለት ጊዜ የመገናኘት የመሰብሰብ እድል አላቸው እና ብፁዓን አባቶቻችን ያን ወቅት በደንብ ሊጠቀሙባቸው ይገባል። አንኳር አንኳር አጀንዳዎችን በማንሳት፣ አንኳር አንኳር ውሳኔዎችን በማሳለፍ ምእመናንም ካህናትም ሊቃውንትም በርካታ እኛም ጭምር በርካታ ጉዳይ ስለምንጠብቅ ከአባቶቻችን የእነሱ ውሳኔ ስለሆነ እኛም እንግዲህ የምንናገረው የምናወርደውና ከአባቶቻችን ትልቁን ነገር እንጠብቃለን። ስለዚህ መጪው ዓመት ብፁዓን አባቶቻችን አሁን እንደተባለው በአንድነት አንድ በመሆን በመንፈሰ ጠንካራነት በተገናኙበትም ይሁን በማይገናኙበትም በርቀትም ቢሆን ትልልቅ ውሳኔዎችን በማሳለፍ የቤተክርስቲያን አጀንዳቸው በማድረግ ፊት ለፊት ሊቆሙልን ይገባል መጪው ዓመት ብለን እና እንግዲህ ሀሳብ ለማንሳት ነው። ሌላው ሊቃውንት ካህናት በአገልግሎታቸው መጠንከር አለባቸው፣ መጸለይ አለባቸው። ካህናት ምእመናን የሚከተሉት ካህናት ስለሆነ ማለት ነው። እስከ መዋቅር ድረስ ያሉት ካህናት ናቸው። እስከ ምእመን ቤት ድረስ፣ እስከ ምእመን ሕይወት ውስጥ ድረስ የሚገቡት ካህናት ስለሆኑ ካህናት ይህን አጠንክረው መሄድ አለባቸው። ቤተክርስቲያናቸው ለማገልገል ግን ቁርጠኝነት ያላቸው ወገኖች ናቸውና ሰንበት ትምህርት ቤት ወጣቶች ላይ ትልቅ ስራ መስራት ይገባል። የምእመናን ጋር ስንሄድ ያው በዘርፍ ስለሆነ የአባቶቻቸውን ድምፅ መስማት፣ የካህናትን ድምፅ መስማት፣ አባቶች ምን አሉ፣ ካህናት ምን አሉ የሚለውን ተከትለው ቤተ ክርስቲያናቸውን መጠበቅ ይገባል። ሌላው ገዳማት መጸለይ ያለባቸው። በእውነት ገዳማት እንግዲህ ቅዱሳን አባቶች ወይም የሚያፈሩ ናቸው። እንግዲህ ገዳማት ናቸው የብፁዓን አባቶች መገኛ፣ የጸሎቱ ቦታ የምንለው እንግዲህ ገዳማት ነው። እኛ እንደውም ተስፋ የምናደርገው እኮ እዚህ ሲጨንቀን እኮ ወደ ገዳማት ነው የምንጸልየው፣ የምንሄደው፣ የበረታ የሚሄደው። ስለዚህ ገዳማት ያሉ አባቶቻችን በእውነት ለዓለሙ ሊጸልዩ ይገባል። በብሕትውናቸው በጸሎታቸው ሊያስቡት ይገባል። ገዳማት ጠንከር ብለው መዋቅርም የመጠበቅ ትልቅ አቅም ያላቸው እነሱ ናቸውና ምክንያቱም ተከፋይ አይደሉም። እነዚህም ገዳማትም ስናይ ለእግዚአብሔር ያደሩ ስለሆነ መገሰጽ ይችላሉ። ሌላ ሌላም ሀሳብ ማስተላለፍ ይችላሉ። መጪው ዘመን መተንበይ የሚችሉ አባቶች ያሉት በገዳማት ነውና ገዳማቶቻችን በእውነት ጠንክረው ሊሰሩ ይገባል። ሌላው አህጉረ ስብከት ሚዲያዎች፣ በተለይ አህጉረ ስብከት እንግዲህ ይታወቃል፣ መዋቅር ከጠቅላይ ቤተ ክህነት ስለሆነ፣ ስለዚህ መዋቅርን በመጠበቅ አህጉረ ስብከት ጠንካራ ስራ ሊሰሩ ይገባል። በእርግጥ ያው የኛ አህጉረ ስብከት ብዙ የማናጠናክራቸው፣ መኪና የሌላቸው፣ ወደ ገጠሩ በእግራቸው እየሄዱ እየኳተኑ የሚሰሩ አህጉረ ስብከት እንዳሉ ይታወቃል። ይሄ ወደፊት ቤተ ክህነቱ የሚያስብበት ይሆናል። ግን ምን ያክል ከሌሎች ሃይማኖት ተቋማት ጋር እንደሚጋፉ ስለምናውቅ ማለት ነው በአገልግሎት እና ለአገልግሎት ሲሄዱ እኮ የሌላ እምነት ቤተ እምነት መኪና ተውሰው ነው የሚሄዱት። አይታችኋል። አምቡላንስ ለምነው ይሄዳሉ። የሌላ ቤተ እምነት መኪና ለምነው ለአገልግሎት ይሄዳሉ። ይሄ በጣም መታሰብ አለበት እና አህጉረ ስብከት በጣም መጠናከር አለባቸው። ያለው አብዛኛው ነገር የምናገኘው አህጉረ ስብከት ስለሆነ ማለት እና ሚዲያዎች በተለይ የቤተክርስቲያን ሚዲያዎች የሆኑትን ድምጻችን ያው ሌላው ሚዲያ ማንሳት አንችልም እንግዲህ ስላየ ነው ማለት እና ለክፉ ጊዜ የሚደርሱ አሉ፣ ለደስታ የሚመጡም ደግሞ ስላሉ ማለት እና ሚዲያዎችም እኛም ጭምር ማለት ነው የበለጠ ስራ ልንሰራ ይገባል። እንግዲህ እነዚህ ምን ምን ይስሩ? በፊት እንዳነሳው ነው አገልግሎት ማስቀደም፣ አገልግሎትን አስቀድሞ በየድርሻው መስራት አለበት። ዘረኝነት፣ ጎጠኝነት እነዚህን ማስወገድ አለብን። ጉቦን መናቅ፣ ሙስና፣ ጉቦን መናቅ፣ መጠየፍ። ሌላው ስርዓትና ስርዓትን መጠበቅ፣ በፊት እንዳልኩት መዋቅርን መጠበቅ እንዳለው ስርዓትንም ጭምር መጠበቅ ይገባናል። ይሄ ለሁሉም ነው ማለት እና ከላይ የሚወርዱ ስርዓትም መዋቅርን መጠበቅ ይገባል። ሌላው ይቅር ባይነት ነው። እንግዲህ በዓመቱ ያለፈውን ይቅር ብለን ይቅር ባይነት በልቦናችን አድሮ ይሄ የተፈጠረው ጦርነት ከስሞ በእውነት ሰላማችን እንዲበዛ የሁሉም ድርሻ ሊሆን ይገባል የሚል ሀሳብ ለማስተላለፍ ነው። እንግዲህ በልጅነት መንፈስ ነው። መምህር ኃይሉ በላይ ብትጨምረው ጥሩ ነው። እንግዲህ በመጪው ዘመን መልካም እንዲሆንልን ማለት ነው።
መልካም፣ ካለን ሰዓት አኳያ ሀሳቦችን በዚህ መንገድ ባቀርባቸው ደስ ይለኛል። እንደተባለው በሚቀጥለው ዓመት ላይ ትናንትና ካየነው ክፍተታችን ራሳችንን ማረም በዋናነት መሰረታዊ ነገሩ ነው። ምክንያቱም የመጀመሪያው እርምጃ ትናንት ክፍተት የምን ነበር፣ ዛሬ ላይ ደግሞ በምን ላስተካክለው እችላለሁ የሚለውን ሀሳብ መውሰድ ነው። ክፍተቶቻችን ብዙዎች ስለሆኑ ማለት ነው። ግን ጠቅለል ሲል ግን በሶስት ጉዳዮች ላይ ሶስት ጉዳዮችን ብናደርግ ብዬ አስባለሁ። እናንተ የሰጣችሁትን ሀሳብ እንዳለ ተቀብዬ ማለት ነው። ይሄ ትዕዛዝ ለመስጠት ምናምን ነገር ሳይሆን የሀሳባችንን ካየው እይታችንን እኔም ላደርገው እኔም ግዴታዬ ስለሆነ ባደርገው ብዬ ከማስበው አኳያ ነው። አንደኛው ጥሩ እውነተኛ ክርስቲያን እንሁን ነው። እውነተኛ ክርስቲያን እንሁን፣ አማኝ እንሁን፣ እውነተኛ ክርስቲያን መሆን ነው። እኔ ከምናገለግለው እስከምንገለገለው፣ ከምንቀድሰው እስከምናስቀድሰው፣ ከምናሰማው እስከምንሰማው ድረስ ጥሩ ክርስቲያን የመሆን ጉዳይ፣ እውነተኛ ክርስቲያን የመሆን ጉዳይ ነው። አሁን በዘርም በፖለቲካም በምናምን የሚለያየው ጉዳይ የአንድ ስጋና ደም እየተቀበለ በአንድ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ በአንድ እንግዲህ ሁላችሁም በክርስቶስ አንድ ሆናችኋል ነው አይደል የሚለው። ይሄን የሚያምን ሰው ልዩነትን አያስፋፋም፣ ሌላም ነገር አያደርግም፣ ዘረኝነትን አያመጣም፣ ጎሰኝነትን አይቀበልም። እኛ ትልቁ ችግራችን ክርስትናን በቃል ብቻ ማውራታችን ነው። እውነተኛ ክርስቲያኖች እንሁን። የሚያምን ሰው የሚከተለውን የልጁን መልክ ትመስላላችሁ አይደለ? የልጁን መልክ መሰሉ ነው የሚለው። ስለዚህ መከራውን እያሰብን እንዲሁ ዝም ብሎ ከአደረጃጀት ይሄ ከወሬው ወይም ደግሞ ዓለማዊ ከሚያደርጉት ነገር ወጥቶ እንዲህ ባደርግ እንዲህ ሆናለሁ ከሚለው ይልቅ ከእግዚአብሔር ጋር ባለን ግንኙነት፣ ከቤተክርስቲያን ባለን ግንኙነት፣ ከሕይወታችን ጋር ባለ ግንኙነት እኛም የምንሰራው እዛም የሚመለከቱት አካላትም ቢሆን ዓላማው ካላገናኘን በፍጹም አንገናኝም። በፍጹም አባትና ልጅ አይገናኙም። ምናልባት መውለድ አባትና ልጅን አያገናኝም። ዋናው ልጅም የልጅነት ልብ ሲኖረው አባትም የአባትነት ልብ ሲኖረው ብቻ ነው። ስለዚህ እውነተኛ ክርስቲያን የመሆን ጉዳይ፣ መሪዎች አላችሁ ክርስቲያኖች፣ በሌላ እምነትም ያላችሁ እምነታችሁ የሚለውን ነገር ሆኖ የመገኘት ከሆነ አንዱ ለአንዱ ክፉ አይሆንም። በእርግጠኝነት እያየን ያለነው ጦር ምን ማዘዘው ሌላ ምንም ማዘዘው ለሌላው ላይ እንትን የሚሆነው ይሄ ሁሉ ለፈጠረው መቼም ከፖለቲካው የፈጠረው ፈጣሪ እንደሚቀድምበት ያውቃል እኮ። ነገር ግን መኖር መከበር ነገሮቹን ስላሸነፈበት ነው። ስለዚህ እውነተኛ ክርስቲያን የምንሆንበት፣ ከለዘብተኝነት ወጥተን ትክክለኛ ክርስቲያኖች የምንሆንበት፣ ከዘረኝነት ከጎሰኝነትና ራሳችንን ልናበልጽግ ከምንፈልገው ግላዊና ደማዊ ሀሳብ ወጥተን እውነተኛ ክርስቲያን የመሆን፣ የምንሰራው ለታይታ ለመስራት፣ ሀገር እንድትጠገን ከፈለግን፣ ትውልድ እንዳይመክን ከፈለግን እውነት እግዚአብሔር እንደሚጠይቅን ማሰብ። በዚህ ወንበር ያስቀመጠን እግዚአብሔር ነው፣ ይተሳሰብናል። በቃ ሌላ ቋንቋ የለውም። አምኖ መስራትን፣ እውነተኛ ክርስቲያን ሆኖ መኖርን፣ በሌላ እምነትም ያሉ አካላት ሀገር የሚያስተዳድሩ አካላት ካሉ የሚያምኑትን እምነት በትክክለኛ ተከትለውት ለሌላኛው ሰው በጎ ስለሚሆኑ መጥፎ ስለማይሆኑ፣ አንድ ሰው ጥሩ ክርስቲያን ከሆነ በእርግጠኝነት ለጥሩ ሙስሊም ማገልገል ይችላል። አንድ ሰው ጥሩ ፕሮቴስታንት ከሆነ ለሌላኛው ማገልገል ይችላል። አንድ ጥሩ ሙስሊም ከሆነ ለጥሩ ኦርቶዶክስ መሆን ይችላል። ስለዚህ እውነተኛ አማኞች፣ እውነተኛ እንደ ኦርቶዶክሳዊ ቤተክርስቲያን ደግሞ እውነተኛ ክርስቲያኖች ልንሆን ይገባል። ይሄኛውን ካረግነው እንደ ቤተ ክህነትም ከአገልጋይነት ወጥቶ በእርግጠኝ ከዚህ ከደሞዝተኝነት ወጥቶና ከሌላ ነገር ወጥቶ አገልጋይነት እግዚአብሔር እንደሚተሳሰበን በማሰብ የምናገለግለው ከሆነ በእርግጠኝነት ለውጥ የምናመጣበት ይሆናል ብዬ አስባለሁ። የቤተክርስቲያናችንም ችግር የራሳችንም ችግር አድርገን የምንወስድበት ስለሆነ በዛ መንገድ። ሁለተኛው ተቋማዊ አንድነት ነው ብላችሁታል። ጉዳዩ ተቋማዊ አንድነት ነው። ቤተክርስቲያናችን ተቋማዊ አንድነት እንፍጠር ስንል ኦርቶዶክሳዊት ቤተክርስቲያን ሲኖዶሳዊት ናት። ያ ማለት በአባት የምትመራ ናት ማለት ነው። እንዲህም ሆኖ ግን ምዕመናንን አያሳትፍም ማለት አይደለም። ትልቁ ስልጣን የሰበካ ጉባኤ ነው። በደብር ስልጣን ትልቁ ስልጣን ከአስተዳዳሪው ቀጥሎ ምክትል ሊቀመንበሩ ምዕመን ነው የሚሆነው። ይሄ የቤተክርስቲያናችን ቃለ ዓዋዲ ሕግ ነው። ምን ያክል አሳታፊነቱና balance የማድረጉ ነገር እንዳለ ግን ሆኖ መሆኑ ይሁን በሐዋርያት ቤተክርስቲያን በሐዋርያት መሰረትነት የታነጽን ስለሆነ የተገነባች ስለሆነች አባታዊት ናት፣ ሲኖዶሳዊት ናት፣ ተቋማዊት ናት። ስለዚህ ተቋማዊነትን መጠገን መደገፍ ይሄ የመጣብን ጣጣ ቢኖር በመሰረቱ መምህር ማርቆስ መጋቢ ምስጢር ምዕመናንና አባቶችን የመለያየት አባዜ ነው የመጣው። አባቴ ብሎ የሚቀበለውን ምዕመን ልቡ እንዲሻክር ማድረግ፣ እንዲህ አባትህማ እንዲህ እኮ ነው እንደዚህ እንዲባል ነው የተፈለገው። በአባትና በምዕመናን መካከል ወይም በአባቶችና በምዕመናን መካከል እየተፈጠረ ያለው፣ በካህናትና በንስሐ ልጆች መካከል፣ በአገልጋዮችና በተገልጋዮች በምዕመናን መካከል እየተፈጠረ ያለው ይኸው ነው።
ይህንን ደግሞ ዘለቄታዊ መፍትሄ በሚያሰጥ መንገድ ተቋማዊ አንድነት እንዳለ ማሰብ ነው። ምዕመናን፣ እናቶቻችን፣ አባቶቻችን፣ እግዚአብሔርን የምናከብረው በስራ ስንኖር ብቻ ነው። መጽሐፍ ቅዱስ እንደሚለው ምን ይላል? ራሱ ክርስቶስ በዮሐንስ ወንጌል በምዕራፍ 16 ቁጥር 2 ላይ እናንተን ከምኩራብ እያወጧችሁ እየገደሏችሁ እንኳ እግዚአብሔርን ያስደስቱበት ጊዜ የሚመስላቸው ጊዜ ይመጣል ይላል። ሰውን እየሰደቡ፣ ሰውን እያንቋሸሹ፣ ተቆርቋሪነት እየመሰላቸው አባታቸውን እያንቋሸሹ፣ እኛ ብቻ ተጠርቂ እኛ ብቻ የቤተ ክርስቲያን ቅርብ ሰዎች እየመሰልን አባቶቻችንን ውጭ የምናረግ በእርግጠኝነት እኛ ለመግባታችን ዋስትና የለንም። መጽሐፍ ቅዱስ እኔ እውነት በጣም የሚገርመኝ ቃል አለ። በዚህ በዮሐንስ ወንጌል በምዕራፍ 2 ቁጥር 23 ላይ የቃናውን ሰርግ ከዛ በኋላ ደግሞ በቤተ መቅደሱ ገብቶ እናንተ ለሻጭና ለለዋጮች ቤት አደረጋችሁት የአባቴን ቤት ብሎ ከወቀሳቸውና ካወጣቸው በኋላ ብዙ ምዕመናን አመኑበት ይላል መጽሐፍ ቅዱስ ዮሐንስ በወንጌሉ። አመኑበት ይልና ከስር ግን ምን እንደሚል ታውቃላችሁ? እርሱ ግን አይተማመንባቸውም ነበር ይላል። ምናልባት እኛ ያደረግነው ለቤተ ክርስቲያን ቀናኢ ሆነን ያደረግነው የተባለው ነገር ብዙ አባቶችን እንዲህ ያልነው እንዲህ እኛ እነሱ እንዲያደርገው ያልነው ነገር እግዚአብሔር አምኖት ይሆን ተቀብሎት ይሆን? ያው ጥያቄ ውስጥ ነው በሕይወታችን እና በአባቶችና በምዕመናን መካከል የሚፈጠረውን ክፍተት ምዕመናን ተረዱን። ይሄ ቤተክርስቲያናችን ወደ ኋላ ለማድረግ የመጡ አኪጦፌላውያን ናቸው። አሁንም ቢሆን በወሬና በምክር ውስጥ ክፉ ሀሳባቸውን የሚያስቀምጡ ሰዎች ናቸውና ከዚህ ሀሳብ እንውጣ። ቤተክርስቲያን አንዲት ናት፣ ሐዋርያዊት ናት፣ ቅድስት ናት፣ ዓለም አቀፋዊት ናት። ይችን ትናንትና አባቶቻችን ዋጋ የከፈሉላት ዋጋ የከፈሉባት ቤተክርስቲያን እኛም ጠብቀን ለልጆቻችን የምናስተላልፍበት ያስፈልጋል። ይሄ ደግሞ ሲሆን ተቋማዊ ስትሆን ነው። በዚህ መንገድ ተቋማዊ አንድነትን መጠበቅ ያስፈልጋል። የመጨረሻውና ሶስተኛው ግን አባቶቻችን ቤተክርስቲያንም የመረጃ ፍሰታችንን ማስተካከል አለብን ባይ ነኝ። ጦር ከፈታው ወሬ ፈታው ነው። በዚህ ረገድ ቅዱስ አባታችን ለሕክምና ወደዛ ሲሄዱ በቦሌ ዓለም አቀፍ አየር ማረፊያ በተፈጠረው ችግር አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ተከታትለው መግለጫ ባይሰጡ ኖሮ ለሌላ ለመተርጎም ዝግጁ ነበር። እንዴት እውነቱን እናውቀዋለን? አይሆንም እንዴ! ይሄ እዚህ ጉዳይ እኮ መረጃ የመስጠት ያለመስጠት የጽድቅ ጉዳይ አይደለም። ይሄ እኔ እንደኔ በእርግጠኝነት ስብከተ ወንጌልም እኮ ወይም ደግሞ ሰባኪያን የሚያስተምሩት እኮ information ም እየሰጡ እኮ ነው፣ መረጃ እየሰጡ ነው እንደማለት እኮ ነው። ትልቁ ዘላለማዊ መረጃው ወንጌል ነው። ዘላለማዊ ዋስትና ወንጌል ስለሆነ ይሄን ነው የሚሰጡት፣ የምስራች ይሄን ነው የሚሰጡት መረጃ ማለት ነው። ስለዚህ information በመስጠት ረገድ፣ መረጃ በመስጠት ረገድ ቤተክርስቲያናችን ከዚህ ቀደም በነበረው ክፍተት ታይቶ መሰጠት አለበት። ይሄ ብፁዕ አቡነ አብርሃም ያደረጉት ትልቅ ነገር ነው። በቃ ይሄን መሰረት ማድረግ አለብን። ያ ወሬ ብዙ ነገሮችን ያበላሻል። ሚዲያው ነው እኮ አሁን ለምንድን ነው ብዙ ነገር የተባለው? በሚዲያው አይደለ ይሄ ሁሉ የሆነው? ስለዚህ ሚዲያን የመጠቀም እስቲ የሚመለከቱ አባቶች ይኖራሉ፣ የደብር አስተዳዳሪዎች፣ የሀገረ ስብከት ስራ አስኪያጆች፣ ሌሎች ይኖራሉ። ስንት ሀገረ ስብከት ፌስቡክ አድራሻ አለው? ስንት ዩቲዩብ አለው? ይሄን መጠቀም ኃጢአት አይደለም እኮ። ቴክኖሎጂን የፈጠረ ሰው ነው። ሰውን የፈጠረ ደግሞ እግዚአብሔር ነው። ስለዚህ እኛ ደግሞ ሰውን የፈጠረው እግዚአብሔር ነው የምናመልከው። ምን ያክል ስራ አስኪያጆች ይጠቀማሉ? ምን ያክል አህጉረ ስብከት የፌስቡክ አድራሻ አላቸው? ምን ያክልስ መረጃ አለ? አሁን እንግዲህ ትልቁ ተቋም የዚህ መገናኛ ብዙሃን ነው የቤተክርስቲያናችን። ስንት ሰው የቤተክርስቲያን አካል መረጃ ይሰጣል ለቤተክርስቲያኑ? ለግለሰብ ነው የሚሰጠው ወይስ ደግሞ ለቤተክርስቲያን ነው የሚሰጠው? ስንት የመረጃ ምንጭ ሆኗል? እስቲ አህጉረ ስብከት ፌስቡክ አላቸው? ወረዳ ቤተ ክህነት ፌስቡክ አላቸው? አጥቢያ ቤተክርስቲያናት ፌስቡክ አላቸው? ይጠቀማሉ? መረጃ ይሰጣሉ? የለንም እኮ። ብዙ አይደለም፣ የተወሰኑ ጅምሮች ይኖራሉ፣ ግን አይደለም። በዚህ ጉዳይ ልምድ የሚወሰድባት ራሻ ኦርቶዶክስ ቤተክርስቲያን ናት። የራሻ ኦርቶዶክስ ቤተክርስቲያን አይደለም አጥቢያዎቹ፣ እያንዳንዱ ካህናት አድራሻ አለው። በተለይ ይሄ ኢአማኒነት ወይም ደግሞ ሃይማኖት የለሽ የሚለው ትምህርት እነሱ ጋር በጣም ሰፊ ስላለ የሚያጠፉት በዚህ ነው። እንደተባለው 30,000 የሚጠቀሙ ካህናት በዚህ ጉዳይ አሉ፣ መልስ የሚሰጡ። አንድ መረጃ ስትወጣ ሁሉም ይቀባበላታል። እስቲ የመንግስትን አደረጃጀት እንየው እስቲ። አንዷ የምትወጣው ሁሉም ወረዳ ሁሉም ቀበሌ በየፌስቡክ ይለጥፋታል። ይህን አንድነት የመረጃ ፍሰታችንን ቶሎ የመስጠትና የተሰጠውንም ቶሎ የማድረስ ለምእመናኖቻችን የማድረስ የሚጠበቅብን ይሆናል ብዬ አስባለሁ። ይሄ ካደረግን በእርግጠኝነት ቤተክርስቲያናችን ወደምንፈልገውና ትናንትናም ወደ ነበረችበት ክብር አስጠብቃ የምትሄድበት፣ በትውልዱም ተስላ የምትኖርበትን አጋጣሚ መፍጠር ይቻላል ብዬ አስባለሁ። በዚሁ አጋጣሚ እንግዲህ አዲስ ዓመት ስለሆነ ኢትዮጵያ ሀገራችን እፎይ የምትልበት፣ በዚህ ሰዓት ላይ በሞትና በሕይወት መካከል ያሉ ሰዎች ይኖራሉ። ዛሬ እኛ ተቀምጠን እንከታተል ይሆናል። በሞትና በሕይወት መካከል ያሉ አሉ። በስደት እግሬን አውጭኝ የሚሉ አካላት አሉ። ሕይወታቸውን ሰጥተው ለሀገር ሉዓላዊነት እየተጉ ያሉ ወንድሞች እህቶች አሉ። በአንድም በሌላ መንገድ እግዚአብሔርን በጾምና በጸሎት እየተጉ ያሉ አባቶችም ጭምር አሉ። ስለዚህ ይህን ሁሉ እያሰብን የምናከብረውን በዓል አያምርብንም። አሁን የምንራጭበት የምንጠጣበት አያምርብንም። ምክንያቱም ብዙ የፈሰሰ ነገር ስላለ ማለት ነው። ስለዚህ በዓሉን ስናስብ መድረሳችን እችን የሰጠን እግዚአብሔር ነው። እድሜ ለንስሐ ዘመን ለፍስሐ የሰጠን እግዚአብሔር ስለሆነ አስበን በሕይወታችን ዛሬስ ምን ላደርግ፣ በዚህ ዘመንስ ምን መንገድ ያሳየኝ ይሆን፣ እግዚአብሔር በቃችሁ እንዲለን ሁላችን በጸሎት እንድንጸልይ እንድናስብ፣ የቤተክርስቲያናችንን አንድነት ተጠብቆ እንዲኖር ሁላችንም በጸሎት በመትጋት ይህን ዘመን የሰላም ዘመን እንዲሆን፣ ሰላም አካል ገዝቶ የምናይበት ዘመን እንዲያደርግልን ምኞቴ ነው። እግዚአብሔር ይስጥ።
መልካም መምህር ኃይሉ፣ እንግዲህ እያጠቃለን እንገኛለን። የመጨረሻው መልእክታችን ያው የንስሐ ዘመን ያደርግልን። እንግዲህ ከንስሐ በኋላ ደግሞ ያው ለክቡር ስጋውና ደግሞ ያብቃን ነው ዋናው ቁልፉ ነገር ይሄ ነውና ምእመናን ሁላችንም በመጪው ዘመን ንስሐ ገብተን ስጋው ደግሞ ተቀብለን የመንግስት ወራሽ እንድንሆን ነው ዋናው ነገር ይሄ ነውና የቤተ ክርስቲያን ጥሪ ይህን እንድንፈጽም ቅዱስ ፈቃዱ ይሁንልን። ምናልባት 1 ደቂቃ ወይም 2 ደቂቃ እንውሰድ። በመጋቤ ምስጢር ወልደ ሩፋኤል ፈታሂ እንግዲህ ታላቁ የቅኔ ሊቅ ጳጉሜ 3 ቀን 2014 ዓ.ም አርፈዋል። እንግዲህ በእውነት አሳዛኝ ዜና ነው። ዓመቱን በሰላም በደስታም በሀዘንም አልፈናል ብለናል። አንዱ ሀዘን ደግሞ ይሄ ነውና ከኔ ይልቅ መጋቤ ምስጢር ወልደ ሳህሉ ቢያነሱ ይሻላል ብዬ አስባለሁ። እንደው መጀመሪያ ኋላ አልመጣም ብለው ነበር። ትንሽ ልጋብዞ።
እሺ፣ አመሰግናለሁ መምህር ማርቆስ። 1 ደቂቃ ሊበቃኝ ይችላል። በእርግጥ የእሳቸው ሰብና ትንሽ ለየት ያለ ባህሪ ማለት ብዙ የሚነገርላቸው ቢሆኑም እንደው የማውቃቸው ነጥቦች ብቻ ነው። እንግዲህ መጋቤ ምስጢር ወልደ ሩፋኤል ፈታሂ ትልቁ ሀብታቸው ቅኔ ነው። የቅኔ ማዕበል ናቸው። ቅኔዎቻቸው ለቤተ መንግስትም ለቤተ ክህነትም እንደገና ደግሞ መጋቤ ምስጢር ወልደ ሩፋኤል ፈታሂ መምህር ወመገስጽ ዘኢያደሉ ለገጽ ማለት ማንንም አይፈሩም፣ እውነቱን ከመናገር ወደኋላ አይሉም። እሳቸው ብዙ ጊዜ ይነግሩኛልና ታሪካቸውን አንዳንድ ጊዜ የአገልግሎት ስራቸውን በአንድ ወቅት አጼ ኃይለ ሥላሴ ንጉሠ ነገሥት ቤተ መንግስት ሂደው ከብፁዕ ቅዱስ አቡነ ቴዎፍሎስ ጋር እና እዛ ያደረጉት ቅኔ ከባድ ቅኔ ነበረ እና ያ ቅኔ ሲደረግ እንዲያውም ሌሎቹ ተደናገጡ። እንዴት ግርማዊነታቸው ፊት እንደዚህ ግርማዊነታቸውን የሚወቅስ ቅኔ ነው። በእሳቸው ዘመን ነው ሚሽኖች በዚህ በደቡብ በኩል የገቡት። ስለዚህ እምፈቀድከ አንተ እሚቦአ ጴንጠቆስጤ ወይም ተጠመቅነ በሸንቁጤ እንደዚህ የሚል ቅኔ ነውና ከዛ መጨረሻ ላይ ግርማዊነታቸው ሰሙ ሰሙና ይሄ ቅኔ ምን ይባላል፣ መንገዱ ምንድን ነው የቅኔው ብለው ጠየቋቸው። ሁሉም ጸጥ አለ እና ፍሩንድስ ይባላል ብለው እንደውም አመስግነው እንትን እንዳሏቸው ይናገራሉ። እንግዲህ መጋቤ ምስጢር ወልደ ሩፋኤል እድሜም የተሰጣቸው ሰው ናቸው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ እንግዲህ ኢትዮጵያ ፓትርያርክ ስትጀምር የነበሩ የእድሜ ባለጸጋ፣ አንዳንድ ጊዜ እንዲያውም ሸምሸርሸጢን እንላቸዋለን፣ ማለት የማይነቅዝ እንጨት ማለት ነው። ሸምሸርሸጢን ማለት እና እስከ ጊዜ ሞታቸው ድረስ በጤንነታቸው ነው የሚታወቁት። አይጨናነቁም። በፈሊጣዊ ንግግራቸው ሰውን በቃ በፈገግታ እንደ የተጨነቀውን ሁሉ ያዘነውን ሁሉ የሚፈካፈካ የሚያደርግ ባህሪ ያላቸው ናቸው። ከዚህ ውጭ ደግሞ የዜና ቤተክርስቲያን ጋዜጣ ዋና አዘጋጅ ነው። ለረጅም ዘመን ሰርተዋል። በዚህ ጋዜጣ ውስጥ የሚታወቁት በርዕሰ አንቀጽ ነው። ርዕሰ አንቀጾቻቸው የሚሸነቁጡ ናቸው። ማንንም ሳይፈሩ የሚጽፉ ናቸው። ስለዚህ በሌላ መንገድ ቤተክርስቲያን ደግሞ ይወግናሉ። ለማንም ሰው ከቤተክርስቲያን አያስቀድሙም። ቤተክርስቲያን የሚወግኑ ሊቅ ናቸው።
ሌላው ባህሪያቸው ደግሞ ያለቅሳሉ። ያለቅሳሉ ማለት የቤተክርስቲያን ሰዎች፣ ታሪክ ያላቸው ሰዎች እነሱ ሲሞቱ ቤተክርስቲያን የሚደርስባትን ጉዳት በማሰብ በየሀዘን ቤቱ እየሄዱ በማልቀስ ነው የሚታወቁትና መጋቢ ምስጢር በእውነት ከሰው አእምሮ ውስጥ አይወጡም። አሁንም እንደተመለከታችሁት የፌስቡኩ ማህበራዊ ሚዲያው ሁሉ የእሳቸውን ባህሪ የሚያውቀው ሁሉ አንድ ጊዜ ነው ያቀጣጠለውና በሰላምም በራሳቸውም በመተማመን የኖሩ የክርስቶስ አገልጋይ መሆናቸውን ነው የምናውቀው።
አዎ፣ እንግዲህ መጋቢ ምስጢር ወልደ ሩፋኤል ፈታይ በእውነት ለወዳጅ ዘመዶቻቸው ለባልደረቦቻችን መጽናት ነው የምንመኘው፣ ለቤተክርስቲያንም ጭምር ማለት ነው። ክቡራን ተመልካቾቻችን ወቅታዊ ጉዳይ በዚህ እናጠቃልላለን። መጋቢ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይነህ፣ ማርቆስ ተበቃ በዚህ ሳምንት የተከናወኑ ተግባራት እንዳስናል። በተለይም መጪው ዘመን ቤተክርስቲያን ምእመናን ምን ያድርጉ የሚለውን በጥቂቱም ቢሆን አንስተናል። በቀጣይ ደግሞ በስፋት የምናነሳ ይሆናል። ክቡራን ተመልካቾቻችን ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መጪው ዘመን አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ይሆንልን። መልካም ጊዜ።